የኢየሱስን ስም ጠርተው አጋንንት እነሱ ላይ ተመልሶ፣ በደንብ እንድታስተውሉ የምፈልገው የኢየሱስን ስም ከመጥራታችሁ በፊት ስለ ኢየሱስ ስም መረዳት አለባችሁ። አንዳንድ ሰው እንደዚህ ይላል፣ ስለ ኢየሱስ ስም በቂ እውቀት ኖረኝም አልኖረኝም ስጠራ ስሙ ይሰራል በራሱ። No, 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 no፣ እንዳትሸወዱ። አንድ መጽሐፍ ላይ አየሁኝ አንድ ታሪክ፣ አንድ እውነተኛ ታሪክ። አንድ ትልቅ የእግዚአብሔር ሰው ነው። በመንፈሱ ወደ ሲኦል ተወሰደ። ወደ ሲኦል በመንፈሱ ሲወሰድ ከባድ የጨለማ መንፈስ፣ የሉሲፈር መንፈስ አጠገቡ ጋር ቆመ። ኢየሱስም ደግሞ አጠገቡ ጋር አለ። ጳውሎስ ሲጠራ ስላዩ እኛም ጳውሎስ በሚለው በኢየሱስ ስም ብለን ከሰዎች ላይ አጋንንት እናወጣለን ብለው ይጠሩ ዘንድ ሞከሩ ይላል። በዛው ቅጽበት እርኩስ መንፈሱ ጳውሎስን አውቃለሁ፣ ኢየሱስን አውቃለሁ፣ እናንተ እነማን ናችሁ አለ። በ comment ሁላችሁም እንደዚህ በሉ፣ የኢየሱስ ስም ለሁሉም ጥያቄ መልስ ነው ብላችሁ ጻፉ። ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በተለያየ የዓለም ክልል ሆናችሁ ይህንን መልእክት የምታዳምጡ ወዳጆች ጸጋና ሰላም ለእናንተ ይሁን እያልኩኝ ወንድማችሁ አሌክሳንደር ነኝ። በድጋሚ ደግሞ በተከታታይ ትምህርት በያዝኩት ክፍል 4 ላይ ዛሬ ይዤ መጥቻለሁ። አንዳንዶቻችሁ እጅግ በጣም እንደተባረካችሁ በክፍል 3ቱ በ comment ሀሳባችሁን ማየት ችያለሁ። ደግሞም ዛሬ ከእግዚአብሔር ቃል እንዴት ነው የኢየሱስ ክርስቶስን ስም ስንጠራ የሚሰራልን ወይም መረዳት ያለብን ነገር ምንድን ነው? የኢየሱስን ስም ስንጠራ መረዳት ያለብን ነገር ምንድን ነው የሚለውን ነገር ዛሬ ላስጨብጣችሁ እወዳለሁ። የባለፈውንም ትምህርት የሚያጠራ ሀሳብ ነው ይዤ የመጣሁት ማለት ነው። ክብር ለእግዚአብሔር ይሁን። ለዚህ የ YouTube channel አዲስ የሆናችሁ በምለቀው ትምህርት ብዙዎች እየተባረኩ ነው። ስለዚህ subscribe በማለት የምለቀው ቪዲዮዎች እንዲደርሳችሁ የደወል ምልክቱን ደግሞ እንድትጫኑ፣ በሚለቀቁ ቪዲዮዎች ደግሞ like ብላችሁ እንድትጀምሩ በጌታ ፍቅር እጠይቃችኋለሁ። ክብር ለእግዚአብሔር ይሁን። ዛሬ እማወራችሁ የኢየሱስን ስም ስትጠሩ መረዳት ያለባችሁ ነገር ወይም የኢየሱስን ስም የሚሰራላችሁ ይህንን ስትረዱ ነው። ከዚህ በኋላ የማወራችሁ ነገር በትኩረት እንድታዳምጡ በጌታ ፍቅር እጠይቃችኋለሁ። በደንብ ስሙኝ። ኢየሱስ የሚለው ስም ከሰማይ በታች ለምድር ለሰው ልጆች ለደህንነት፣ ነፃ ለመውጣት፣ ለታምራት፣ ለፈውስ፣ ከዘላለም ጨለማ ሊታደገን እግዚአብሔር የሰጠን ስም ነው። ከሞት፣ ከጨለማ፣ ከኃጢአት፣ ከበሽታ፣ ከእርግማን ነፃ የምንወጣበት ስም ነው የኢየሱስ ስም። ነገር ግን የኢየሱስን ስም ስንጠራ ከመጥራታችን በፊት ስለ ኢየሱስ ስም በቂ ዕውቀት ሊኖረን ይገባል። በደንብ ስሙ። ከዚህ በፊት ኢየሱስ የሚለው ስም አዲስ ኪዳን ላይ መልአኩ መጥቶ እስኪያበስር ድረስ ኢየሱስ ማለት አዳኝ ማለት ነው። ጆሹዋ የሹዋ ከሚል ስም ጋር ይታወቃል፣ ወይም ኢያሱ የሚል ስም ጋር ትርጉሙ ተመሳሳይ ነው። መድኃኒት ወይም አዳኝ ማለት ነው። ኢየሱስ ማለት ከዘላለም ሞት፣ ከበሽታ፣ ከኃጢአት፣ ከጨለማ የምንድንበት ኃያልና ድንቅ ስም ነው። ይህንን ስም ግን አማኞች እንዴት ነው መጠቀም ያለባቸው፣ መረዳት ያለባቸው? ዛሬ በደንብ ስሙ። ዛሬ የኢየሱስን ስም ጠርተው አጋንንት የበረታባቸውን ሰዎችን ነው ማወራችሁ። ምን ማለት ነው? ስትጠሩ ስለዛ ስም በቂ እውቀትና እንደገና መንፈስ ዓለም ላይ በአብ ቀኝ መቀመጣችሁን ስለ ኢየሱስ ስም ያላችሁን መረዳት ማወቅ አለባችሁ። ያለበለዚያ የኢየሱስን ስም ስለጠራችሁ ብቻ ይሰራል ብቻ ብላችሁ ካሰባችሁ እመኑኝ፣ አንዳንዶቻችሁ ግራ እንዳትጋቡ፣ እየቆያችሁ ስትሄዱ ነው የምትረዱት ብዙ ነገር። የሐዋርያት ሥራ ምዕራፍ 19 ቁጥር 11 እስከ 16 ላይ የአስቄዋ ልጆች ጳውሎስ ሲያገለግልና ታምራት ሲያደርግ፣ በኢየሱስ ስም ታምራት ሲያደርግና ድንቅ ሲያደርግ አጋንንት ሲያወጣ አይተው ጳውሎስ በሚለው ስም በኢየሱስ ስም ብለው አጋንንት ያለባቸው ሰዎች ላይ ይጠሩ ዘንድ ሞከሩ ይላል የኢየሱስን ስም። ያን ጊዜ አጋንንቱ እንደዚህ ያለ፣ ጳውሎስን አውቃለሁ፣ ኢየሱስን አውቃለሁ፣ እናንተ እነማን ናችሁ? አሁን በደንብ በትኩረት ስሙኝ። እዚህ ጋር እነዚህ የአስቄዋ ልጆች ሰባት ወንዶች የኢየሱስ ስም ታምራት ሲያደርግ አይተዋል። የኢየሱስ ስም ድንቅ ሲያደርግ አይተዋል።
በጳውሎስ እጅ በኢየሱስ ስም ታምራትና ድንቅ ሲሆን ተመልክተዋል። ጳውሎስ ሲጠራ ስላዩ እኛም ጳውሎስ በሚለው በኢየሱስ ስም ብለን ከሰዎች ላይ አጋንንት እናወጣለን ብለው ይጠሩ ዘንድ ሞከሩ ይላል። በዛው ቅጽበት እርኩስ መንፈሱ ጳውሎስን አውቃለሁ፣ ኢየሱስን አውቃለሁ፣ እናንተ እነማን ናችሁ አለ። በደንብ ስሙኝ። እዚህ ጋር የኢየሱስን ስም ጠርተዋል። የኢየሱስን ስም ስላልጠሩ አይደለም፣ የኢየሱስን ስም ጠርተዋል። ነገር ግን የኢየሱስን ስም ሲጠሩ አጋንንቱ ይልቁን በረታባቸው፣ ደበደባቸው፣ ገፈፋቸው ልብሳቸውን ይላል። የኢየሱስን ስም ጠርተው አጋንንት እነሱ ላይ ተመልሶ አያችሁ። አንድ ነገር መረዳት አለባችሁ። ራሱ ከርኩሱ መንፈስ እርኩሱ መንፈስ ከተናገረው ልነሳላችሁ። ጳውሎስን አውቃለሁ፣ ኢየሱስን አውቃለሁ፣ እናንተ እነማን ናችሁ አለ። ምን ማለት መሰላችሁ? እነሱ የኢየሱስን ስም የጠሩት ከ position ውጪና ከመረዳት ውጪ ነው። ምን ማለት ነው? ጳውሎስን አውቃለሁ ሲል ጳውሎስ ምን አይነት rank እንዳለው ያውቃል መንፈሱ ራሱ። ኢየሱስ የጌቶች ጌታ ነው። በመናፍስት ሁሉ ላይ፣ በኃይላት፣ በስልጣናት፣ በአለቆች፣ በገዢዎች ሁሉ ላይ ስልጣን አለው የኢየሱስ ስም። አጋንንት ያውቃል የኢየሱስ ስም ስልጣን እንዳለው። ጳውሎስ ደግሞ በኢየሱስ ስም ኃይል እና ስልጣን አጋንንት የሚያወጣ፣ ድውይ የሚፈውስ ሐዋርያ ነው፣ የተጠራ ነው። በአብ ቀኝ ከኢየሱስ ጋር የተቀመጠ ነው ሐዋርያ ጳውሎስ። Position አለው። መንፈስ ዓለም ያውቀዋል። አጋንንቱ ጳውሎስን አውቃለሁ፣ እናንተ እነማን ናችሁ? ምን ማለት ነው? የኢየሱስን ስም ስለጠራችሁ እኛ ለእናንተ አንታዘዝም። እናንተ እነማን ናችሁ? Rank የላችሁ። ስለ ኢየሱስ ስም መረዳት የላችሁ። እንድታስተውሉ ነው። ከስር እዩት፣ አንብቡት። የኢየሱስን ስም ጠርተዋል፣ ነገር ግን መንፈሱ በረታባቸው ይላል። አያችሁ፣ በደንብ እንድታስተውሉ የምፈልገው የኢየሱስን ስም ከመጥራታችሁ በፊት ስለ ኢየሱስ ስም መረዳት አለባችሁ። ዳዊት እንደዚህ አለ። መዝሙረ ዳዊት 91:14 ላይ እንደዚህ ይላል፣ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ ወይም እከልለዋለሁ። በደንብ ስሙ። ስሜን አውቋልና፣ ስሜን አውቋልና፣ ስሜን አውቋልና እጋርደዋለሁ። ምን ብሏልና? አውቋልና። ከመጥራታችሁ በፊት ስለ ኢየሱስ ስም በቂ እውቀት ሊኖራችሁ ይገባል። አንዳንድ ሰው እንደዚህ ይላል፣ ስለ ኢየሱስ ስም በቂ እውቀት ኖረኝም አልኖረኝም ስጠራ ስሙ ይሰራል በራሱ። No, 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 no፣ እንዳትሸወዱ። አንዳንድ ሰው ሊያቀል ይፈልጋል። ስሙ እንጂ ኃይል ያለው ብሎ ራሱን ስለ ስሙ እንዳይረዳ ቆልፎት ስሙ ነው የሚሰራው በሚል ስለ ስሙ በቂ እውቀት ሳይኖረው ሊጸልይ ይፈልጋል። እውነት ነው፣ ስሙ ነው የሚሰራው። ስሙ ነው ተአምራት የሚያደርገው። ስሙ ነው ድንቅ የሚያደርገው። የኢየሱስ ስም ነው ከአጋንንት ሰዎችን ነፃ የሚያወጣው። ነገር ግን እነዚህ የአስቄዋ ልጆች ታዲያ ሲጸልዩ የኢየሱስን ስም ጠርተዋል። የኢየሱስ ስም ታዲያ ኃይል ስለሌለው ነው? አይደለም። የኢየሱስን ስም የሚጠራበት ስፍራ ብቻ ሳይሆን የሚጠራው person ስለ ኢየሱስ ስም በቂ እውቀት ከሌለው መንፈሱ የጨለማ መንፈስ ራሱ ይበረታበታል ጠሪው ላይ። እደግመዋለሁ። የሚጠራበት person ብቻ ሳይሆን የሚጠራው person፣ የኢየሱስን ስም የሚጠራው person ስለ ኢየሱስ ስም በቂ እውቀት ከሌለው፣ እያንቀሳቀሰ ያለውን ኃይል ስላልተረዳ እሱ ላይ ነው ውጊያ የሚበስበት። ስለዚህ በደንብ ስሙ። ዳዊት ምንድን ነው እያወራ ያለው? በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ስሜን አውቋልና። የኢየሱስን ስም ከመጥራታችሁ በፊት ስለ ኢየሱስ ስም በቂ እውቀት ይኖራችሁ። ሌላው የኢየሱስን ስም ስትጠሩ ለምን ጉዳይ እንደምትጠሩ ለዩት። የኢየሱስ ስም ለሁሉም መልስ ነው። በ comment ሁላችሁም እንደዚህ በሉ፣ የኢየሱስ ስም ለሁሉም መልስ ነው በሉ። ለበሽታ መልስ ነው፣ ለጨለማ መልስ ነው፣ ለእርግማን መልስ ነው፣ ለኃጢአት መልስ ነው። የኢየሱስ ስም ለሁሉም መልስ ነው። ለሁሉም ጥያቄ መልስ ነው። በ comment ሁላችሁም እንደዚህ በሉ፣ የኢየሱስ ስም ለሁሉም ጥያቄ መልስ ነው ብላችሁ ጻፉ። ምክንያቱም በኢየሱስ ስም ብዙዎች ከአጋንንት እስራት ነፃ ሲወጡ አይተናል። በኢየሱስ ስም ብዙዎች ከበሽታ ነፃ ሲወጡ አይተናል። በኢየሱስ ስም ብዙዎች ከሽባነት ሲተረተር አይተዋል። የማይወልዱ ሲወልዱ አይተናል። ስለዚህ የኢየሱስ ስም ለሁሉም መልስ ነው ብላችሁ ጻፉ። የኢየሱስ ስም ለሁሉም መልስ ነው ብላችሁ ጻፉ። ዛሬ በጉዳዮቻችሁ ላይ ይህን ስም እጠራለሁ።
ኢየሱስ በፋይናንሳችሁ ላይ፣ ኢየሱስ በትዳራችሁ ላይ፣ ኢየሱስ በአገልግሎታችሁ ላይ ሌኮንዳ ፍራኪያዳባ ይህ ስም ከስሞች ሁሉ በላይ ነው። በሽታ ከተባለ ስም፣ HIV ከተባለ ስም፣ ኃጢአት ከተባለ ስም፣ ስም ከሌሉ በሽታዎች ሁሉ። ስለዚህ ይህን ስም በመረዳት ጠራችሁ ማለት ነገራችሁ success ያገኛል። ነገራችሁ ወደ ፍሬያማነት ይመጣል። ለምን? በመረዳት ነው እየጠራችሁ ያላችሁት። ስሜን አውቋልና እጋረደዋለሁ። በደንብ ስሙ። ስሜን ጠርቷልና አይደለም። እዚህ ጋር መጥራት እጅግ በጣም ጥሩ ነው። ስሜን አውቋልና መጀመሪያ ከመጥራታችሁ በፊት ስለ ስሙ መረዳትና ማወቅ አለባችሁ። የኢየሱስ ስም ምን እንደሚያደርግ መረዳት አለባችሁ። በደንብ ስሙ። የአስቄዋ ልጆች ጸልየው አጋንንቱ በረታባቸው። በኢየሱስ ስም ብለው መልሶ አጋንንቱ በረታባቸው። የኢየሱስ ስም ላይ አይደለም ችግር ያለው፣ ጠሪው ላይ ነው ችግር ያለው። ስለዚህ ነው እናንተ እንድትበረቱ ማወራው፣ ስለ ኢየሱስ ስም በቂ እውቀት እንዲኖራችሁ ማወራው። ክብር ለኢየሱስ ይሁን። እመኑ፣ ይሄ ስም ኢየሱስ ስትሉ ጨለማ መረበሽ ይጀምራል። በመረዳት እየጠራችሁ ከሆነ እንደ ዳዊት ስሜን አውቋልና አጋርደዋለሁ ይላል። በደንብ ስሙ። የኢየሱስን ስም ካወቃችሁና ከተረዳችሁ መመንዘር ትጀምራላችሁ። በሄዳችሁበት ስፍራ ሁሉ በመረዳት መጸለይ ትጀምራላችሁ። አንድ ትልቅ የእግዚአብሔር ሰው አንድ መጽሐፍ ላይ አየሁኝ፣ አንድ ታሪክ፣ አንድ እውነተኛ ታሪክ። አንድ ትልቅ የእግዚአብሔር ሰው ነው። በመንፈሱ ወደ ሲኦል ተወሰደ። ወደ ሲኦል በመንፈሱ ሲወሰድ ከባድ የጨለማ መንፈስ፣ የሉሲፈር መንፈስ አጠገቡ ጋር ቆመ። ኢየሱስም ደግሞ አጠገቡ ጋር አለ። ይሄ የእግዚአብሔር ሰው አጠገብ ማለት ነው። በዛው ቅጽበት ይሄ የእግዚአብሔር ሰው ደነገጠና፣ አስቡ፣ በመንፈስ ተወስዶ ነው። ደንግጦ ጌታ ሆይ በፊቴ እኮ አጋንንት አለ፣ መንፈስ አለ፣ የጨለማ መንፈስ አለ፣ ምታልኝ ይለዋል። ኢየሱስ ዝም ብሎ ያየዋል። ምታልኝ ጌታ ሆይ ምታልኝ ይለዋል። ኢየሱስ ዝም ይለዋል። ዝም ብሎ ያየዋል ያንን የእግዚአብሔር ሰው። ስለ ኢየሱስ ስም ሊያስተምረው ሲል ነው ይሄን ራእይ በ vision በመንፈስ ተወስዶ ያየው። ይሄ የእግዚአብሔር ሰው በመጽሐፉ ላይ ጽፏል። ጌታ ሆይ አባርልኝ፣ ከፊቴ አባርልኝ ይህን መንፈስ እባክህን ይለዋል። ይለምነዋል ኢየሱስን። ኢየሱስን እንደዚህ ያለው ይህን የእግዚአብሔር ሰው፣ ስለምን እኔን ትለምነኛለህ? ስሜን ሰጥቼሃለሁ፣ ስልጣን ሰጥቼሃለሁ፣ የኔን ስም ተጠቅመህ ራስህ አባረው ብሎ ተናገረው ጌታ ኢየሱስ። በዛው ቅጽበት በኢየሱስ ስም ሲል ያ መንፈስ ሄደ። ለምንድን ነው ጌታ ይህንን የእግዚአብሔር ሰው እንዲያስተማረው ካላችሁ፣ ስልጣን ተሰጥቶት፣ ኃይል ተሰጥቶት፣ የኢየሱስ ስም ተሰጥቶት እጁን አጣምሮ እየለመነ ነው። አስቡ፣ የጥያቄ መልስ ይዛችሁ ስታለቅሱ ማለት ነው። ስለዚህ የኢየሱስ ስም ከሱ ጋር እያለ ስላልተረዳ በፍርሃት ይለምናል። በስልጣን አይደለም ያዘዘው፣ አጋንንትን በስልጣን አይደለም ሲያዝ የነበረው፣ እየለመነ ጌታ ሆይ ምታልኝ አለ። ስሜን እኮ ሰጥቻለሁ፣ ስልጣን ያለውን ስም ሰጥቻለሁ፣ ራስህ ምታው አለ። በደንብ ስሙን። አጋንንትን እግዚአብሔር ከሰማይ ወርዶ አይዋጋም። አጋንንትን ከሰማይ ወርዶ ተራ ፍጥረት አጋንንት እግዚአብሔር ሊቀርብ አይችልም። እግዚአብሔር ጋር ሲጀመር አጋንንት ወርዶ አይዋጋም። እግዚአብሔር ወርዶ አይዋጋም አጋንንት ጋር። ለልጆቹ ስልጣን ሰጥቷል፣ ለእኛ ትቶልን ሄዷል። ክብር ለኢየሱስ ይሁን። አብዛኞች ልክ እንደዚህ እግዚአብሔር ሰው፣ አብዛኞቻችን ልክ እንደዚህ እግዚአብሔር ሰው ኃይል ተሰጥቶን ስልጣን ተሰጥቶን ስላልተረዳ መንፈስ መጥቶ ሲያጠቃን ጌታን ነው የምንለምነው። ኃይል ተሰጥቶን በደንብ ስሙ። Already ከሰጠን በተሰጠን ኃይልና ስልጣን መመላለስ ነው ያለባችሁ። መመላለስ ነው ያለባችሁ። በደንብ ስሙ። ጌታ ኢየሱስ ምድር ላይ ሲመላለስ ሐዋርያት ብዙ ጥያቄ ሲነሳ እየሮጡ ወደ ኢየሱስ ያመጡ ነበር። በጊዜው ልክ ናቸው፣ ገና ናቸው፣ ገና ደቀ መዝሙር ናቸው፣ እየተከተሉት ነው። አልተረዱም። ብዙ መንፈሳዊ ነገር ላይ ብዙ እውቀት የላቸውም ገና ስለሆኑ። ይህንን አይቶ ግን ኢየሱስ አንድ ቀን እንደዚህ አለ፣ እስከ መች ከእናንተ ጋር እሆናለሁ? እስከ መች ከእናንተ ጋር እሆናለሁ ማለት ምን ማለት እንደሆነ ታውቃላችሁ? እስከ መች ወደ እኔ ታመጣላችሁ? እናንተ በሰጠኋችሁ ስልጣን አገልግሉ እንጂ። አንድ ቀን ሰበሰባቸውና ሁለት ሁለት አድርጎ ላካቸው፣ ሰባ አድርጎ ሂዱ ፈውሱ ብሎ ስልጣን ሰጣቸው፣ በአጋንንት ላይ በበሽታ ላይ። በደንብ ስሙ። እኛ ብቁ እንድንሆን ይፈልጋል።
አብዛኞች የኢየሱስን ስም ይዘን ነው እግዚአብሔር የምንለምነው። ምታልኝ እንጂ እግዚአብሔር ምታልን እንጂ የምንለው already ከሰጠን፣ በደንብ ስሙ። እግዚአብሔር ብቻውን የሚዋጋው ውጊያ አለ። እሱን አይደለም እያወራሁ ያለሁት። አሁን already ተሰጥቶን እግዚአብሔርን የምንለምነውን የልመና አይነት፣ ምክንያቱም የኢየሱስ ስም ተሰጥቶናል። ከዚህ በኋላ በኢየሱስ ክርስቶስ ስም እንጸልያለን። የኢየሱስ የስሙ ኃይል በእናንተ ላይ በኃይል በኃይል መስራት እንዲጀምር፣ በጠራችሁ ቅጽበት እግዚአብሔር ውጤት ያሳያችሁ። በጠራችሁ ቅጽበት እግዚአብሔር መፍትሄን ያሳያችሁ። የስሙ ኃይል ከአንደበታችሁ ጋር በኃይል ይንቀሳቀስ፣ በነገር ሁሉ ይርዳችሁ። በትዳራችሁ ላይ ሰላም ይሁን፣ በስራችሁ ላይ ሰላም ይሁን፣ በጉዳዮቻችሁ ላይ ሰላም ይሁን። ልጆች ያላችሁ ልጆቻችሁ በመለኮታዊ ጥበቃ እንዲጠበቁ በኢየሱስ ስም እጸልያለሁ። ክፉ እንዳያገኛቸው እጸልያለሁ። በተለያየ የዓለም ክልል ሆናችሁ በስደት ላይ ያላችሁ፣ ስራ እየሰራችሁ ያላችሁ፣ በተለያየ ስፍራ ያላችሁ፣ መኪና ውስጥ ሆናችሁ የምትሰሙ፣ በቤት ሆናችሁ እየሰማችሁ ያላችሁ፣ በቤት ቁጭ ብላችሁ እየሰማችሁ ያላችሁ፣ ተማሪዎች ያላችሁ፣ የመንግስት ሰራተኞች፣ በጌታ በኢየሱስ ክርስቶስ ስም አገልጋዮች እጸልይላችኋለሁ። እግዚአብሔር ወደ አዲስ ምዕራፍ እንዲያስገባችሁ ጸልያለሁ። የኢየሱስን ስም ከፊት ይልቅ የምትረዱበት ጸጋና ኃይል እንዲለቀቅላችሁ ጸልያለሁ። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ እንደተነገረ፣ በእግዚአብሔር ቃል እንደተነገረ፣ ይህን ስም በጠራችሁ ቁጥር ከፍታችሁ ይጨምር፣ ኃይላችሁ ይጨምር። እግዚአብሔር በነገር ሁሉ ይርዳችሁ። በድጋሚ በሌላ መልእክት እንገናኛለን።